ሰላም ጤና ይስጥልን ተመልካቾቼ፣ እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአዲስ ስራ ተመልሰን ተገናኝተናል። የዛሬ የምግብ አሰራራችን ቡላ በክትፎ ነው። ለቁርስ ሰዓት በማንኛውም ሰዓት መበላት የሚችል ነው። ሙሉ ስራውን ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ወደ ስራዬ ስገባ እዚህ ጋር የተጠቀምኩት አንድ አነስተኛ ሳህን፣ ጎድጓዳ ሳህን ቡላ ነው። እንደ ቤተሰባችሁ መጠን ይወስነዋል። ከዛ የመጀመሪያ ስራችን የሚሆነው ቡላውን ማጠብ ነው። እሱንም ለማድረግ ውሃ ጨምሬያለሁ፣ ብዙ ውሃ። ይሄ እስከሚጠል ድረስ እንጠብቀዋለን። አሁን በዚህ መልኩ ጥልል ብሎልኛል። አንድ ሰዓት ያልሞላን የጠበቅኩት። ከዛ በኋላ እንደገና ድጋሚ ሁለቴ ሶስቴ ደጋግሜ ነው የማጥበው። ውስጡ ብናኝ ሊኖረው ይችላል፣ ቆሻሻ ሊኖረው ይችላል፣ ስለማይታወቅ ሁለት ሶስቴ ብናጥበው ተመራጭ ይሆናል። ከዛ ወደ ጎን አስቀምጠዋለሁ እስከሚጠል። ይሄም አሁን ምግባችንን የምናዘጋጅበት ሰዓት ደርሷል። እዚህ ጋር እንዳያችሁት ቀይ ስጋ አለኝ፣ ለክትፎ የሚሆን ስጋ። የምፈልገውን ያህል በደንብ አድቅቄ እከትፋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁ። ቪዲዮን share በማድረግ እንዲሁም በ like ገንቢ አስተያየት እየሰጣችሁ ለምታበረታቱኝ YouTuber እህቶቼ፣ ተመልካቾቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። አሁን ቡላችን ሶስት ያጥቤዋለሁኝ። ከዛ በኋላ በዚህ መልኩ በጥብጬዋለሁኝ። ምንድን ያደረግኩት ውሃ፣ ጨው እና ቂቤ ነው ያደረግኩት። ከዛ ሙሉ ለሙሉ እንዳለ የበጠበጥኩትን አልጨምረውም። እያየውኝ የሚያስፈልገው ከሆነ ከላይ እንጨምራለን። ተመልካቾቼ አሁን ያው ቡላችን እንደዚህ እየወፈረ መጥቷል። እጄን ምንም ሳላሳርፍ እንግዲህ እኩል እንዲበስልልኝ እንዳይጓጉል በማለት በደንብ ሳማስለው ነበረ። ከዛ ያው እንዳያችሁት ቆንጆ ሆኖ እየደረሰልን ነው። እንደነገርኳችሁ ቅድም እኔ ቀንሼ ቡላውን አስቀርቻለሁ። በአንድ ጨምሬ በጣም ከወፈረ ቡላ ላይ ውሃ ጨምሮ ለማብሰል ጣዕሙን ቆንጆ አያረግልንም። ስለዚህ እንደዛ እንዳይሆን ቡላውን ቀንሰን አስቀርተን የሚያስፈልገው ከሆነ ልክ እንደዚህ እየጨመረን ብንሰራው በጣም ቆንጆና የሚጣፍጥ ቡላ ይሰጠናል። እንግዲህ እኔ የበጠበጥኩትን አጠቃላይ ነው የተጠቀምኩት። አነስ አነስ አድርጌ እየጨመርኩ ይህንን በደንብ አድርጌ አበስለዋለሁ። ራሱ ያስታውቃል። የሚያስፈልገው ከሆነ ቀጠን ይላልና የዛን ሰዓት ከሌለን የተበጠበጠ ከሌለን ራሱ ትንሽ በጥበጥ አድርገን መጨመር እንችላለን። አሁን በዚህ መልክ ጥረግርግ አድርገውና ዙሪያውን ከድኜ አበስለዋለሁ ለመጨረሻ ጊዜ። ለእናንተ አጠር አድርጌ ያመጣውኝ እንጂ በደንብ ነው ያበሰልኩት። ከ10 ደቂቃ ያላነሰ ነው ያበሰልኩት በደንብ። ሲበስል በጣም ቆንጆና የሚጣፍጥ ጣዕም ነው የሚሰጠው። አሁን በዚህ መልክ ደርሶልናል። ይሄንን አቀላቅለውና አውጥቼ ወደ ጎን አስቀምጠዋለሁ። ከዛ ክትፎውን ደግሞ እናዘጋጃለን። ክትፎውን ለማዘጋጀት ባዶ ድስት ጥጃለሁኝ። እንዲሁም ቂቤ የምፈልገውን ያህል እጨምራለሁኝ። ኮሮሪማ፣ ሚጥሚጣ እንዲሁም ጨው እጨምርና ቀድሜ ከትፌ ያዘጋጀሁትን ስጋ እጨምራለሁ።
ከዛ በጭልፋው በዚህ መልክ ቶሎ ቶሎ ጫን ጫን እያልኩኝ ለብ ለብ አረገዋለሁኝ። በዚህ አጋጣሚ በጥሬውም መጠቀም ትችላላችሁ፣ ግን more የሚጣፍጠው ደግሞ ይሄ ነው። እኔ የወደድኩት ይሄ ስለሆነ በዚህ መልክ ካልሞከራችሁት ብትሞክሩት በእውነት በጣም የሚጣፍጥ ቆንጆ ምግብ ነው። እንዲሁም ደግሞ በማንኛውም ሰዓት specially በክረምት ሰዓት ሞቅ የሚያደርግ ነገር እንፈልግ የለም ለዛ የሚሆን የምግብ አሰራር ነው። በጣም ትወዱታላችሁ። ያው አሁን ይሄ ወጣ ገባ አድርጌዋለሁኝ እንዳያችሁት ወደ ጎን አስቀምጬዋለሁኝ። አሁን ቅድም ያገነፋነውን ቡላ እናዘጋጃለን። ጣባቴ ላይ ትንሽ ቅቤ እንዲሁም ትንሽ ሚጥሚጣ አድርጌያለሁኝ። ከዛ ቡላውን እገለብጠዋለሁ። አሁን ቡላው ሲታይ ቀጭን ይመስላል እንጂ ልክ ከተቀመጠ ከአንድ 5 ደቂቃ በኋላ በጣም ነው የሚወፍረው። ከዛ ትንሽ ሚጥሚጣ አደርጋለሁ ከላይ፣ እንዲሁም ትንሽ ቅቤ። ከዛ በዚህ መልክ ካቀላቀልኩት በኋላ ቅድም የሰራነውን ክትፎ ለብለብ ከላይ እናረግበታለን። በዚህ መልክ አያችሁት አይደል? ክትፎ ወደ ጎን ሳስቀምጠው በሰለ፣ በራሱ በድስቱ ሙቀት እንደዚህ በሰለ ብሎልናል። እና እኔም እንደዚህ ሲሆን ነው የምወደው። እናንተ ደግሞ እንደነገርኳችሁ light ለብ ለብም የምትፈልጉ ከሆነ ማድረግ ይቻላል። ይኸው ከላይ ደግሞ በርበሬ ትንሽ ከቂቤ ጋር የተበጠበጠ ነበረኝ፣ እሱን ከላይ አድርጌ በዚህ መልክ ምግባችን ደርሶልናል። ካልሞከራችሁት ሞክሩት፣ ትወዱታላችሁ። የዛሬ ምግብ በእርግጠኝነት ከወደዳችሁትም መታችሁ comment መስጫ ላይ ብታሳውቁኝ ደስ ይለኛል። ከወደዳችሁት ታዲያ እንደተለመደው like ማድረጋችሁን አትርሱ። እንዲሁም በ comment ከቻላችሁ ደግሞ share በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች subscribe ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። መልካሙን ሁሉ ተመኘው። ሰላም ሁኑልኝ። Bye።